ግን
ሰላም ውድ ቤተሰቦቼ እንዴት ናችሁ?
ፍቅርም ይዞሽ ነገር ስለሌለ ያለውን ነገሮች በደንብ ራስሽን እንድታይ እፈልጋለሁ።
ደህና ናችሁ? እግዚአብሔር ይመስገን።
በቅድሚያ እስካሁን በስርዓት አላወራሁሽም።
ምን ነበር እስቲ ልበል የተንብዬ ያው እየተነበየችባቸው
እየጨቃጨቅ ምናምን እኔ እስካሁንም ጸጥ እያልኩኝ እየታገስኩም ያለው ለአንቺ ስሜት ብዬ ነው። እሺ ገብቶሻል?
ማለት ነው።
እምልሽ እውነት የምሬ ነው።
እንግዲህ ብሩኬ ደህና ሰው ሲባሉ ነበር፣ በፍቅር ነበር የሚኖሩት።
በጣም እያናደድሽ
አሁን ደግሞ የአይን ፍቅር ያዘኝ ብላ ሌላ ሰው ጋር ብሩኬን አስቀይመዋለች። ያው ብሩኬም ተናዶ ጥሏት ሄዷል ማለት ነው። በጣም ነው የሚያሳዝነው። ተይ ተንብዬ ተይ አንቺ ቁጭ ብለሽ እንትልሽን ለማሳደግ ብለሽ ቁጭ ብለሽ እየፈተፈሽ እየፈተፈሽ እንደው የቡታጅራዎችን ጉድ እያወጣሽ እንደዚህ እያለያየሻቸው እኛ እያገናኘን አንቺ ስታለያይ እኛ ስናገናኝ አንቺ ስታለያይ ምን እናድርግ እንግዲህ ምን ይሁን? እና የብሩኬና ሀይሚ በቃ ሂደዋል ማለት ነው። ጥሏት ሂዷል ማለት ነው። ሀይሚዬ ይቅርታም ለመጠየቅ ጊዜ አላገኘችም። በቃቸው ብሏት ነው የሄደው። በጣም ነው የሚያሳዝነው። ሀይሚዬ አትዘኝ፣ ከርተት ብሏል ዓይንሽ፣ የአይን ፍቅር ያዘኝ ብለሽ አንቺ ከሚወዲሽ ለሚወዲሽ ሰው ጋር እንደዚህ ማውራትሽ ራሱ በጣም ከባድ ነው። እሱ እንደሆነ ያው ጥሎሽ ሄዷል ማለት ነው። ምን ይደረግ? አይ ዘንድሮ፣ አይ ዘንድሮ፣ አይ ዘንድሮ እያላችሁ አይ ዘንድሮስ እግዚአብሔርን ተግማማችሁ ማለት ነው። በጣም ብዙ ልጆች እንደው ሳያችሁ ወይ የምትሰሩት ነገር እያስጠላ መጣ። በትክክል ስሉ ማለት ነው። የተንቢኛን በጭቃ በጭቃ ይኸው እሷ ፈመሰች ማለት ነው። ቁጭ ብላ ሰውን ስትበጭቅ ታመሻለች። ሰውን ስታፋታ ስታጋባ፣ ስታፋታ ስታጋባ ይኸው እያፋታቻቸው ነው። እንኳን ደስ ያለሽ፣ እየተፋቱልሽ ነው ማለት ነው። እየተለያዩልሽ አቅም የሌለሽ ብሩኬን አብርሽን እና ሩታን ብቻ ነው ማፋታት የማትችይው። እነሱ እንኳን ሊፋቱ ምንም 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 ብታደርጋቸው ሊለያዩ የማይችሉ ናቸው። ሀይሚና ብሩኬ ዛሬ እንግዲህ ወደ መለያየቱ ቦታ ሄደዋል ማለት ነው። እናዝናለን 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 ብለናል። የሰው ልጅ በፍቅር ሲኖር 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 ቆይቶ እንደዚህ ወደ መለያየቱ ደግሞ እንትን ሲል ለነገሩ ሀይሚዬ ጥፋተኛ ነሽ ብዬ ነው የማስበው። አንድ ሰው የሚወድሽ ሰው ላይ እንደዚህ የአይን ፍቅር ያዘኝ እንደዚህ አድርገኝ ማለት ያው prank ም ቢሆን prank ን እንጂ አንቺ በብሩኬ ጨክነሽ መቼም እንደዚህ አታረጊም፣ እኛም እንደዚህ ታረጊያለሽ ብለን ተስፋ እናረግም ማለት ነው። አንዳንዴ ይከሰታሉ እና ውድ ቤተሰቦችም በጣም የሚገርም ድራማ እየተሰራ ነው ኢትዮጵያ ውስጥ ማለት ነው። እስቲ እኛንም ኧረ ተው ተው ኑና ድራማ እንስራ። እንዲሁ ድራማ የሚያሰራ ሰው ልጣ በእናታችሁ። ወይኔ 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 ወይኔ። እስቲ አሪፍ አሪፍ ነገር እስቲ እንደው ቪዲዮ እየገባችሁ እኔ እኮ መዝሙሮች የማታዩት ግን እናንተ ምን ሆናችሁ ነው? እዛው ከንትሉ እያመጣን ስናለቅላችሁ ብታው ምን አለበት? የእነሱን ዝም ብለው የሚግማሙትን ባታው። አሁን ሰሞኑን ደግሞ የተንቢ ቻናሏ ቀዝቀዝ ሲል እናቴ እሷ ቻናሏ ቀዝቀዝ ሲል በፊትም በቡጨቃ ነበር ሳውዲ እያለች የምታውቋት ልጆች፣ እኔ ሳውዲ ነው ማውቃት ማለት ነው። በቃ የማትሳደበው ሰው የለም ነበረ። በመሳደብ አንደኛ ነበረች። ከሳውዲ ተመጣች በኋላ ደግሞ አንድ ሁለት ቀን የኔ ቢጤዎችን አበላለሁ ልብስ እሰጣለሁ ብላ የሳውዲ ሰብስባ የመጣችውን ልብስ ስትሰጥ ከዛ ስትፈምስ ደግሞ ትታ ነበር። አሁን ደግሞ ቀዝቀዝ ሲልባት ቻናሏ በቡጨቃ መጣች ማለት ነው። እና እስቲ እናንተም ኑና እንቦጭቅ እንሰባሰብና እየቦጨቅን ቻናላችን እናሳድግ ማለት ነው። ውድ ቤተሰቦቼ በጣም ነው ግን የሚገርመው አንዳንዴ የሰው ልጅ ዝም ብሎ ለቻናል እናሳድጋለን ብሎ የሰውን ስም ማጥፋት ማጥፋት ቁጭ ብሎ ያን ሁሉ ፍትፈታ መፈትፈት ጥሩ አይደለም፣ ጥሩ አይደለም ብዬ ነው የማስበው ማለት ነው። ምን ሆነሽ ነው አሁን ደግሞ? በፊት ቡታጀራዎችን አትናገርም። እንደገና ደግሞ አሁን ወደ አማራ ክልል እሄዳለሁ፣ ወደ ኦሮሚያ ክልል እሄዳለሁ። ኧረ እኛ ወደ ክልላችን አትንጭብን፣ ፈመሽበት እኮ እኛ እኮ ክልላችንን ፈምሰሽበታል እናቴ።
ታውቂያለሽ፣ አማራ ክልል ሄደሽ እኮ ነው ታዋቂ የሆንሽው። ወሎ ሄደሽ ነው እኮ ታዋቂ ሆነሽ የመጣሽው። ስለዚህ እኛ በክልላችን አትሄጂብን፣ እዚያው ክልልሽን ያዥ። የእኛ ክልል እናቴ መቼ አነሰውና መቼ አነሰው ሌላ ጦርነት እንኳን አንቺ ሄደሽበት፣ እንኳን አንቺ ሄደሽበት እናቴ ሌላው ጦርነት አላነሰውም። እዛው ጦርነት በሌለበት ተጠጊ እና ተጠጋጊ እናቴ። ወደ አማራ ክልል እንትል እንዳትይ እንዳተች እሱ እንደ በፊቱ እንዳይመስልሽ፣ እንደ በፊቱ ፈምሰሽ የምትመጭ እንዳይመስልሽ ነግሬሻለሁ። የተንብዬ ወደ አማራ ክልል እሄዳለሁ የምትይው እሱ ብታቆም ይሻልሻል። ተሰባብለሽ ነው የምትቀሪው። ለራሱም አልሆነለት እንኳን አንቺን ሊያፈምስ እናቴ፣ እንኳን አንቺን ሊያፈምስሽ ቀርቶ እና እዛው ቡታጅራዎችን ጠዝጥዢ ማለት ነው እንጂ ወደ አማራ ክልል ሄዳለሁ፣ ወደ ሙኒ ክልል ሄዳለሁ፣ ወደ ምን ክልል ሄዳለሁ የምትይውን ብታቆም ይሻልሻል። ለራሱም አልሆነ እንኳን አንቺን ሊሸከም ማለት ነው አማራ ክልል። ስለዚህ ቁጭ ብትይ ይሻልሻል። ሆ ጉድ እኮ ነው፣ ጉድ እኮ ነው። እንደ ታሪክ ነው የምትሰሙት እኮ። እንደ ዘንድሮ ቻናሉን ለማሳደግ የማይፈናግሉ ድንጋይ የለም። ወደ አማራ ክልል ሄደሽ ደግሞ ጦርነት በዚህ ከደ በዚህ ወጣ ልትይ ነው እንዴ? እንትል አልወድም ስትይ አልነበር? እንትል እንደኔ እኔ ስትይ አልነበር? እንዴ ምን ትሰሪያለሽ አማራ ክልል አሁን? እና ውድ ቤተሰቦቼ እንግዲህ ሀይሚዬና ብሩኬን አስታርቋቸው ማለት ነው። ተጣልተዋል፣ ተለያዩ ተለያዩ ስለየሽ እያዘንኩ ነው እያለ ብሩኬ ሄዷል ማለት ነው። ብሩኬ ሄዷል። በጣም ነው የሚያሳዝነው። ብሩኬ እንደዚህ አይነት ነገር ሲከሰትበት በጣም ያሳዝናል። በጣም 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 ያሳዝናል። በጣም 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 ነው የሚያሳዝነው። እኔ ደግሞ አሳዘኑ አሳዘኑ። እኔ ለእነሱ ደጋፊዎች ነበርኩኝ እስከዛሬ አሪፍ ነገር ይሰራሉ እያልኩ ነበር። አሁን ደግሞ ሲያዩት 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 ወደ መፋታት ወደ መጣላት እንሂድ እንጂ አላዋጣንም፣ ቻናላችን ቀዝቀዝ ብሏል ብለው ወደ የት ገቡ መሰላችሁ? ወደ መፋታትና ወደ እዚህ እንትን ገቡ ማለት ነው። ለምን እያሳየ አስተማሩብን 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 ማለት ነው። አስተማሩብን። ስለዚህ በጣም በሚገርም ሁኔታ ብለዋል ብሩኬና ሀይሚ። ነገ ደግሞ ምን ይዘው እንደሚመጡ አናውቅም። ዛሬ ተለያይተዋል ማለት ነው። አይዟችሁ አይዟችሁ። የዚህ ሁሉ መንስኤ የተንቢ ነች። አንዴ እንደዚህ ነች፣ አንዴ እንደዚህ ነች፣ አንዴ እንደዚህ ነች እያለች ያለያየቻቸው ማለት ነው። ከዚህ ሁሉ ብላ ይኸው ትታለሽ ትታለሽ ብሩኬን ሄዳለች ማለት ነው። ወይ ብሩኬን ፈልገሽ ይሆናል እንግዲህ ስለ ባሌ ማወላለሁ ስትይ ያለበት መጀመሪያ እኮ ግን ስለ ራስሽ ታሪክ መች ተናገርሽና ስለ ሰው ታሪክ የምትፈተፍችው ማለት ነው። የተንቢ እዚህ ጋር ጥያቄ አለኝ። አንዳንዶቻችሁ ለምን እንደዚህ ትሏታላችሁ? ለምን እንደዚህ? መጀመሪያ እኮ የራሳችሁን ታሪክ አውረታችሁ ነው። ሁላችንም የራሳችንን ታሪክ በሆዳችን ቁጭ ብለን የሰው ነገር ስንፈተፍት እንውላለን። መጀመሪያ የራሳችንን ታሪክ ምንድን ነው እስቲ የእኛስ ስህተታችን ምንድን ነው ብለን የራሳችንንም ስህተት የራሳችንንም መጀመሪያ ከራስ ይቀድማል፣ ከራስ ይጀምራል። የተንብዬ የሰው ጉድ ከምታወጪ የራስሽን ጉድ ማውጣት አለብሽ ማለት ነው። ባልሽ ለምን ጥሎሽ እንደሄደ፣ ለምን እንትን እንዳልሽ፣ ለምን ያንን ሁሉ ለምን አታወሪም? የራስሽን ደብቀሽ ለምንድን ነው አንቺ ቤተሰቦችሽም የቤተሰቦችሽን ደግነት ብቻ ነው ስታወሪ የምሰማሽ እንጂ ስለ ራስሽ እንትን የራስሽን ክፋት የራስሽን ምን ስታወሪ አልሰማሽም። የሰው ልጅ ታላጭ በነበረ እዚህ አይደርስም። እውነቴን ነው የምላችሁ። እንደው እናንተ ብሶ በስደት ያላችሁ እንደዚህ ዕቃ ግዙ እንደዚህ ዕቃ ግዙ እያላችሁ የምትልኩ ልጆች ማለት ነው። ራሳችሁ ቤተሰቦቻችሁ እንኳን በአሁኑ በተወደደ ዕቃ ቀርቶ እንኳን ሰው ግዙልኝ ብላችሁ በራሳችሁ መታችሁ መግዛት አለባችሁ። ከዚህ ለምን ብላችሁ ለእነሱ የምታወጡት እንደገና ለምን የምታወጡት? አብሶ አዲስ አበባ የሆናችሁ እዚሁ ሞልቷል እቃ። በእሱ እያጭበረበራችሁ ነው እናንተም እዚህ በዛ ላይ ገንዘባችሁን የሰበሰባችሁት እንጂ እንደው ዝም ብሎ ገንዘብ አይመጣም።
ስለዚህ የራስሽን ታሪክ ትተሽ የሰው ታሪክ ስታወሪ እንሰማሻለን። የሰው ታሪክ ታወሪያለሽ ማለት ነው። መጀመሪያ የራስሽን ታሪክ፣ የሰው ታሪክ አውሪ፣ የራስሽን እንትን አውሪ እና በጣም ትገርሚያለሽ ማለት ነው። በጣም የሚገርም ነው።